ከማህበረሰቡ ጋር ተያይዞ ህዝቡ ቀደም ሲል እርሶም በአስተማማኝ ሁኔታ እርግጠኛ ሆነው በብሔራዊ ጉዳይና አጀንዳዎች ላይ የህዝባችንን ቁርጠኝነት ወኔ ገልጸውታል። ለምሳሌ አሁን ኢትዮጵያ ሁሉንም ጫና ተቋቁማ ከሶማሌላንድ ጋር የፈረመችውን የመግባቢያ ሰነድ ተግባራዊ እንደምታደርግ ተገልጿል። እንዴትና በምን አግባብ የሚለው ጉዳይ ላይ ብዙ ሰዎች ጥያቄ ያነሳሉ። ይህን ጥያቄ የሚያነሱበት መሰረታዊ ምክንያት ደግሞ ለምሳሌ የመግባቢያ ስምምነታችን ሰነዱ በይዘት ደረጃ መረዳታችን በጣም የተለያየ የሆነው ሚስጥር መሆን ያለባቸው ነገሮች እንደተጠበቁ ሆነው ነገር ግን ውስጡ ይዘቱ ለህዝቡ ምንድን ነው ስምምነቱ የያዘው በሚል ደረጃ ግልጽ አይደለም። መንግስት በብሔራዊ ደረጃ የሚያደርጋቸውን ጉዳዮች ችግርን ቢፈጠር ተሳታፊው ማህበረሰቡ ነውና መረጃው ሊኖረው መረዳቱ ሊኖረው ግድ ነው የሚል ነገር ይነሳልና ከተቃዋሚ ፓርቲዎች ጋር ከተደረገ ውይይት ባሻገር ህብረተሰቡ ጋር ስለ ባህር በር ዘለግ ያለ ግንዛቤ ሊፈጥር የሚችል መረጃ የለም ይባላል። እዚህ ላይ ምንድን ነው መረዳታችሁ?
ምንድን ነው አሁን ከኛ በኩል ኢትዮጵያ እያደረገች ያለችው ነገር የቀደም እንደገለጽኩልህ መጀመሪያ ባነሳው ጥያቄ ኢትዮጵያ የባህር በር ያስፈልጋታል ነው ፍላጎቷ፣ ጥያቄዋ። ይህንን የባህር በር ደግሞ የምናገኘው በሰላማዊ መንገድ ነው ተብሏል። በተደጋጋሚ ጊዜ ይሄ ተገልጿል። ይሄን ጥያቄ የባህር በር ላላቸው ሀገራት በሙሉ ነው የቀረበው ጥያቄው የቀረበው። ምላሽ የመስጠቱ ሁኔታ ደግሞ በእነሱ ላይ ይመሰረታል። ለምሳሌ የባህር በር ያላቸው ሀገራት የኛ በተለይ ጎረቤት የሆኑ ሀገራት እኛ የባህር በር ልንሰጣችሁ እንችላለን፣ offer ማድረግ እንችላለን ሊሉ ይችላሉ። እነሱ ደግሞ ካልፈለጉ ዝም ሊሉ ይችላሉ። ይሄ የእነሱ መልስ ነው የሚሆነው፣ አይታወቅም። እስካሁን በግልጽ የሚታወቀው እስከ ቅርብ ጊዜ ድረስ የሚታወቀው የሶማሌላንድ ይህንን ፍላጎት አሳይቷል። እኛ ለኢትዮጵያ የባህር በር መስጠት እንችላለን በሰጥቶ መቀበል መርህ ብለው አቅርበዋል። ሰጥቶ መቀበል ሲባል እነሱ የሚጠይቁት ጥያቄ ይኖራቸዋል ለድርድር ሲቀርቡ ማለት ነው። ለምሳሌ እኛ የምንፈልገው እንዲህ እንድታደርጉልን ነው።
አቅርበዋል። እሱን ለምን ለህዝቡ በደንብ
ቆይ ልነግርህ እኮ ነው። ይሄ እኮ ግልጽ ነገር እኮ ነው። ይሄን እንድታደርጉልን እንፈልጋለን ብለው ጥያቄ ሊያቀርቡ ይችላሉ። እነሱ ይሄን እንድታደርጉልን እንፈልጋለን ብለው ሲያቀርቡ እኛ ደግሞ ይሄን ነው የምናደርገው እንላለን። ይሄ negotiation ኑ የሚያመጣው ነገር ነው። በኋላ በሁሉን እኛ ለምሳሌ ያቀረብነውን ሁሉ ጥያቄ ሶማሌላንድ ይቀበለዋል ማለት አይደለም። ሶማሌላንድ የሚያቀርበውን ጥያቄ በሙሉ እኛ እንቀበላለን ማለት አይደለም። Or ኤርትራ ለምሳሌ ጥያቄ offer አደርጋለሁ ብትል ለእኛ የምታቀርበውን የድርድር እንትን ሁሉን እንቀበላለን ማለት አይደለም። እኛ የምናቀርበውን እነሱ ይቀበላሉ ማለት አይደለም። ለምሳሌ አሁን ሰሞኑ ጅቡቲም የአንዳንድ ባለስልጣናት እየወጡ እንደዚህ ለኢትዮጵያ የባህር በር እንሰጣለን ምናምን የሚል እንደሚናገሩ እየሰማን ያለ ነው። ይሄን ሲሉ ምን ማለታቸው ነው? ከእኛስ ደግሞ እነሱ ምን ይፈልጋሉ? እነሱስ የሚሰጡን አሁን የሚሉት የወደብ አገልግሎት እስከምን ድረስ ወይም የባህር በር የሚባለው እስከምን ድረስ ያለ ነው የሚባለው ነገር ይጠናል ማለት ነው። ዝም ብለህ ከመሬት ተነስተህ መቼም ማንም ሀገር አይወስንም፣ እኛም አንወስንም፣ እነሱም አይወስኑም። So ትነጋገራለህ፣ ትደራደራለህ። እነሱ ይዘውት የሚቀርቡ ጥያቄ አለ፣ እኛ ይዘነው የምንቀርብ ጥያቄ አለ። ከሆነ ሀገር ጋር እኛ እኮ አሁን ከሶማሌላንድ ጋር በቂ ነው ብለን እኮ አናምንም። ከሌሎች ሀገሮችም ጋር እኮ እንቀጥላለን ነው እያልን ያለ ነው። ሁሉም የባህር በር ያላቸው ሀገሮች ጋር እንዲህ አይነት negotiation እንቀጥላለን ብለን ነው የምናምነው። በድርድር በሰጥቶ መቀበል አንድ ወደብ ብቻ አይበቃንም ነው እኮ እኛ እያልን ያለ ነው። ምክንያቱም ኢትዮጵያ ትልቅ ሀገር ነው። 120 እና ከዛ በላይ ሚሊዮን ሕዝብ ያለበት ሀገር ነው። ኢኮኖሚው በየዓመቱ በፍጥነት እያደገ ያለ ሀገር ነው። ትልቅ ሀገር ነው። በቀጠናውም ሆነ በአፍሪካም በዓለም አቀፍ ደረጃም ስታየው አንድ የባህር በር ብቻ በቂ አይደለም ለኢትዮጵያ። በሌሎቹም ከሌሎች ሀገሮችም ጋር ይሄ ድርድር መቀጠል አለበት። ግን ስትደራደር እነሱ የሚያቀርቡትና እኛ የምናቀርበው ምንድን ሰጠን ምንድን እንቀበላለን። እኛ የምንፈልገው ግልጽ ነው፣ የባህር በር ነው። እነሱ ግን ያን የባህር በር ሲፈቅዱ ከኛ ደግሞ ምን ይጠበቃሉ የሚለው ሶማሌላንድ የራሱ interest ይኖረዋል፣ ሌላው ሀገር የራሱ interest ይኖረዋል። ይሄ በ negotiation ውስጥ ነው ያለው። አሁን የሶማሌላንድ እኮ አጠቃላይ framework ኡ ላይ in principle ወይም በመርህ ደረጃ የባህር በር ለኢትዮጵያ መስጠት እንችላለን ብለዋል። እኛ ደግሞ ይሄንን ተቀብለን memorandum of understanding መፈረማችን ግልጽ ነው፣ ይታወቃል። ያንን implement ለማድረግና በየትኛው ጉዳይ ላይ በድርድሩ ተስማምተን ምን መቋጫ ላይ እንደርሳለን የሚለው ሂደት ላይ ነው ያለው፣ ውይይት ላይ ነው ያለው። ሂደቱ ምናልባት ጊዜ ወስዷል፣ ረጅም ጊዜ ጠይቋል፣ አልጠየቀም፣ እሱ እንደየአተያየት ሊፈረጅ ይችላል። ከዛ በተረፈ ግን ምንም የተደበቀ ወይ ደግሞ ለህዝቡ ግልጽ እንዳይሆን የተፈለገ ነገር የለም። ይሄንን ውይይትና ድርድር ስንጨርስ በዚህ በዚህ ተስማምተናል፣ so በዚህ መንገድ ልንሄድ ነው የሚለው ግልጽ ይደረጋል ማለት ነው። አሁን ግን በ negotiation ውስጥ ያለን ነገር በየጊዜው እያነሳ እነሱ ይሄን ብለዋል፣ እኛ ይሄን ብለናል፣ እነሱ ይሄን ተቀብለዋል፣ እኛ ይሄን አልተቀበልንም ምናምን እያልክ የምትሄድበት እንትን ምን አገር
እኮ ወይ እሱ የ communication system ኡ ካልሆነ በስተቀር ውዥንብር አይፈጥርም ወይ? ወደድንም ጠላንም ፈለግነውም አልፈለግነውም እኛ እነሱ ይህን ሲሰጡን ይሄን ይሄን እንሰጣለን። ለምሳሌ ከአየር መንገድ ጋር ከኢትዮ ቴሌኮም ጋር ተያይዞ የሚነሳ፣ በሶማሌላንድ በኩል ደግሞ ምንም ድርድር የሌለው ጉዳይ እውቅና መስጠትን የተመለከተ ተብሎ ፕሬዚዳንቶቿም ባለስልጣናቶቿም ዓለም አቀፍ ሚዲያውም እየዘገበው ነው። ይሄ በኢትዮጵያ በኩል ምንድን ነው የሚለው በግልጽ ነጥሮ ለህዝቡ ካልሆነም ልክ አሁን እርስዎ እንደገለጹልኝ ውይይት ላይ መሆኑን በተመለከተ እንዲህ እንዲህ እየተባለ የሚናገረው ነገር በመንግስት በኩል የተሰጠ ምንም አይነት እንትን የለም በሚል ደረጃ እንዲህ ካልተገለጸ ሰው ዝም ብሎ የዚህ አሁን ያው እንደሚያውቁት እርሶም አጠቃላይ የዚህ የእንትኑ ጫና ከባድ ነው። የዚህ የማህበራዊ ሚዲያው ጫና በውጭ የሚገኙ አካላትም ቀደም ሲል እርሱ ያሏቸው የኢትዮጵያን ማደግ መልማት የማይፈልጉ አካላት እንዲህ አይነት ጉዳዮችን ደግሞ በማራገብና ቤንዚን በማርከፍከፍም ደግሞ የራሳቸው ሚና አላቸው። ስለዚህ ህብረተሰቡ ንጥር ያለውን ነገር ካላወቀ መወናበድ እንዳይሆን በሚል ነው እኔ ያነሳሁት።
ትክክል ነህ። አይ ጥያቄው እኮ ትክክልና ተገቢ ጥያቄ ነው። ምንድን ነው መረዳት አለብን ብዬ እኔ የማስበው፣ እንደ ሀገርም እንደ ህዝብም መረዳት አለብን ብዬ የማስበው፣ ሶማሌላንድ የኢትዮጵያ ጥያቄ የባህር በርን ጥያቄ እቀበላለሁ፣ understand አደርገዋለሁ፣ ይህንን እስማማለሁ። እኔ ግን በአጸፌታው ኢትዮጵያ ደግሞ እንድትሰጠኝ የምፈልገው ነገር አለ ብላ ምላሽ ሰጣለች አይደለም። ይሄን ምላሽ እንትን አድርጎ ቅድም ያልከው የስምምነት ሰነድ ተፈርሟል። Officially ይሄ በሚዲያም የተገለጸ ነው፣ የሚታወቅ ነገር ነው። Detail ኡን ተብሏል። ያኔ ታስታውስ እንደሆነ detail ኡን ቀጥለን በንግግር በውይይት በድርድር እናየውና የመጨረሻ መቋጫው ላይ እንደርሳለን ተብሏል። በእርግጥ በተባለው ጊዜ አላለቀም። የማይካደው ነገር ባጠረ ጊዜ እንጨርሰዋለን ተብሎ ታስቦ የነበረው ነገር በተለያዩ ምክንያቶች እንትኑ አልተቋጨም። ገና የድርድሩ የ detail እንትኖቹ ገና የተቋጩበት ደረጃ ላይ አልደረሰም። አሁን በድርድርና በሂደት ላይ እያለህ እኔ እንደውም አንድ ዝም ብለህ እንደው የውጭውን ተውና ለምሳሌ ከ TPLF ጋር ፕሪቶሪያ ላይ ድርድርና ውይይት ሲደረግ ጦርነቱን ለማስቆምና የተፈጠረውን ችግር በሰላም ስምምነት እንፍታው ተብሎ ድርድር ሲደረግ ብዙ ጥያቄ ይቀርብ ነበረ። ገና በሂደት ላይ እያለ ማለት ነው። ከሸኔም ጋር የሚደረገውን ድርድር እንደዛ አይነት ነገር ይቀርብ ነበር። ምንድን ነው የተነሳው? ለምን ግልጽ አይሆንም? ምናምን የሚሉ concern ኦች አሉ። እኔ በ negative አላያቸውም። እነዚህን ጥያቄዎች የማወቅ ፍላጎት የማወቅ ጉጉት የሚያነሳቸው ጥያቄዎች ናቸው። ግን ምንድን ነው ሁሉም ሰው መገንዘብ ያለበት በሂደት ላይ ያለን ነገር ያልቋጨኸውን ነገር ገና ዝም ብሎ ማንም ሰው የፈለገውን እንዲህ ቢሆን እንዲህ ቢሆን እያለ የሚያነሳውን ነገር እንዲህ ተብሏል፣ እንዲህ ተብሏል፣ እንዲህ ተብሏል እያልክ አታነሳም። የትም ሀገር አይደረግም። በ negotiation principle ማለት ነው። ሁሉም table ላይ አለኝ የሚለውን ሀሳብ ያመጣና ድርድር ይደረጋል፣ ውይይት ይደረጋል፣ ይፋጫል። የሚወድቀው ይወድቃል። ከተቀባይነት ያገኘውና የተፈጸመው ስምምነት ያኔ ነጥሮ ይወጣል። ነጥሮ በሚወጣበት ጊዜ public ይደረጋል ማለት ነው። ለህዝብ በነዚህ በነዚህ ጉዳዮች ላይ ተስማምተናል፣ በዚህ በዚህ መንገድ እንቀጥላለን፣ ይህንን ነው የምናደርገው ተብሎ ይቀርባል ማለት ነው። ያ ባላለቀበት ሁኔታ maybe እንደዚህ እንትኖቹ አንዳንድ መዘግየቶች ምናምን የፈጠሩ ጥያቄ ካልሆነ በስተቀር እንዲህ አይነት process ኦች ሳያልቁ ይሄን ለምን አትነግሩንም፣ ያኛው ለምን አትነግሩንም የሚለው ብዙ
አያስኬድም፣ መርሁ አይደለም ነው። ሌላው እንግዲህ ቀደም ሲል አንዱ ያነሳነው ነገር ኢትዮጵያ ከየትኛውም አካል ጋር በታሪኳ አድርጋው አታውቅም።
ከመርህ አኳያ ቢታይ ለማለት ነው።
አሁንም ቢሆን በሰላማዊ መንገድ በሰጥቶ መቀበል መርህ ነው ይህንን የባህር በር ፍላጎቷን ለማሳካት የምትጥረው የሚል ነገር አስቀምጠናል። ያም ሆኖ ይህ እኛ ግጭትን እስካልፈለግን ድረስ ሁለት ነገሮች ይጠበቁብናል ማለት ነው። ዲፕሎማሲና ሕጋዊ አሰራሮችን መከተል። አሁን እና ቀጣይ ሊሆኑ የሚችሉ የዚህ የባህር በር ፍላጎታችንን ወደድንም ጠላንም ስለሚያስፈልገን ድህነቱ፣ ኢኮኖሚው ቀደም ሲል በመግቢያችን ላይ እርስዎ በዘረዘሯቸው ምክንያቶች አይደለም የሶማሌላንድ ሌላም ወደብ ስለሚያስፈልገን ትልቅ የሆነ አቅም ያለው በእውቀት የሚመራ የዲፕሎማሲ ጉዳይ ወሳኝ መሆኑ ይታወቃልና በፊት ከነበረው ጋር አሁንም በንጽጽር ሲነሳ ዲፕሎማሲያችን ከፈተና አላመለጠም፣ ተዳክሟል የሚሉ ወገኖች አሉ። የእናንተ እይታ ምንድን ነው?
እንዳልከው ምስማማው ካነሳው ሀሳብ ጋር ምስማማው ሁለት ነገሮች ይጠበቁብናል የሚለው ትክክል ነው።
እነዚህ ሁለት ነገሮች አንዱ የውስጣችን ጉዳይ ነው። ሁለተኛው ደግሞ የዲፕሎማሲያችን ጉዳይ ነው። የውስጣችንን ጉዳይ በተመለከተ ቅድም እንዳልኩህ እኛ ከታሪክም አኳያ፣ ከስነ ልቦናም አኳያ፣ በአጠቃላይ ከኢትዮጵያውያን የቆየ ሁኔታ ወስደህ ካየኸው እኛ በማንኛውም ጊዜ የሚተነኮስብን፣ እኔ for that matter ይሄ ችግሮችን አቃለን ማየት አለብን ብዬ አላምንም። ግን መረበሽና መሸበር ደግሞ አለብን ብዬ አላስብም። እንሰማለን እኮ ጆሮ እንትን የሚያደርግ ነገር፣ የሚስብ ነገር፣ ብዙ ነገር ይደረጋል። የጦር ልምምድ ሊጀመር ነው ይባላል፣ ምናምን ሊባል ነው፣ ወታደር ገብቷል ይባላል፣ የጦር መሳሪያ ገብቷል ይባላል፣ ምናምን ይባላል። ይህም በጥንቃቄ ማየት፣ መከታተል፣ ወዴት ሊያመራ ይችላል፣ ውጤቱ ምን ያመጣል ምናምን የሚለውን ማየት በጣም አለብን እንደ ሀገር ማለት ነው። ግን እኔ ተሸብረን በእንደዚህ አይነት ጩኸት ወይም ደግሞ በእንደዚህ አይነት here and there በሚሰራ ፕሮፓጋንዳና ሊደረግም ላይደረግም የሚችልን ነገር እየወሰድን ከዋና ስራችን፣ ከዋና ዓላማችን፣ ከውስጥ ጉዳያችን ላይ አይናችንን መንቀል አለብን ብዬ አላስብም። ዋናው ውስጣችን ነው። ዋናው በውስጣችን ያሉ ችግሮችን መፍታት ነው። ቅድም እንዳልከው ልማቱንም በለው ሰላሙንም በለው ሁሉንም ነገር የውስጣችንን አገራችንን ጠንካራ ማድረግ ነው የሚያስፈልገው። እሱ ላይ በሚጠቅመን መንገድ እየሄድን ችግሮቻችን እንድንፈታ ያላሳለሰ ጥረት ማድረግ አለብን። አሁን መስራት አለብን። ይሄ አንዱና ቁልፉ ጉዳይ ይሄ ነው። So በዚህ ደረጃ ስጋት የለም ነው አንዱ። ሁለተኛ ዲፕሎማሲውን በተመለከተ እኔ በዲፕሎማሲው ማልስማማው በዲፕሎማሲያችን ተዳክሟል ወይም ዓለም አቀፉ ማህበረሰብ እነሱን ደግፎ ነው የቆመው እኛን አግልሎናል የሚለው፣ ለምሳሌ ከብዙ አፍሪካ ሀገራት ጋር ይሄ ቅድም ያልኩህ የእኛን መልማትና ማደግ የማይፈልጉ ሀገራት የሚገመትም ነገር አለ፣ የሚታወቅም ነገር አለ፣ በተጨባጭ የሚታወቅ ነገር ማለት ነው። ከዛ side ምን challenge በየጊዜው እየገጠመን እንደመጣ፣ ቀጣይ ምን ሊገጥመን እንደሚችል መገመት ይቻላል። በሌላ ከዚህ በተረፈ ባሉት የአፍሪካ ሀገራት ያለን ግንኙነት እኛ እኮ ምን መሰለ፣ እኔ አንዱ ብዙ ጊዜ ሰው ልብ ብሎ የማያስተውለው አሁን አንዳንድ ሀገራት ኢትዮጵያ ወይ ተዳክመዋል ወይ ውስጣቸው አንድነት የለው ምናምን ባሉ ጊዜ ማንኛውንም ኃይላቸውን አስተባብረው ትንኮሳ ለማድረግ ወይም ደግሞ የሆነ ጥቃት ለመፈጸም ይሞክራሉ። ጥሩ ምሳሌ የሚሆነው ሱዳን ነው። ሱዳን የሰሜኑ ጦርነት ጊዜ ይሄን አጋጣሚ በመጠቀም በሚል መሬት ወረዋል፣ ገብተው መሬታችንን ወስደዋል። መሬታችንን ወስደዋል ስል ወረዋል፣ ወረው ይዘዋል። ለጊዜው ይሄን ነገር ወደ ጦርነት ከምንገባ ሰክነን በንግግር በውይይት እንፈተዋለን። ግን ለጦርነት አንቸኩል። ምክንያቱም እኛ ጦርነት ውስጥ ቸኩለን መግባት ፍላጎት የለንም። ምክንያቱም ጦርነት አውዳሚ ነው። ምክንያቱም ጦርነት አክሳሪ ነው። አዋጪ መንገድ ስላልሆነ እንፍታው። ብዙ ሰው እኮ ለምን ሱዳንን በኃይል እንትን አድርጋችሁ አታስመልሱ ምናምን የሚል እኮ ግፊት ነበረው፣ ታስታውሳለህ። በመሀል ሱዳን ጦርነት ውስጥ ገባ፣ እርስ በርሱ ገባ። ያኔ ትዝ ይልህ እንደሆነ በርካታ ሰዎች አስተያየት ይሰጡ ነበር። ጊዜው አሁን ነው፣ ሱዳን ላይ የተወሰደብንን መሬት፣ የተወረረውን መሬት ነፃ ማድረግ ያለብን አሁን ነው የሚሉ አስተያየቶች ይቀርቡ ነበር። አስተያየቶቹ ዝም ብለህ በ at face value ስታያቸው ስህተት አይደሉም። አሁን በሱዳን ላይ ያንን በኃይል እንትን ላድርገው ብትል የሆነ ኖትም የሀገር መከላከያ ሰራዊት እዛ አካባቢ ያለውን ሚሊሻ እና እዛ አካባቢ ያለውን የጸጥታ እንትን አንቀሳቅሰህ ልታደርገው ትችላለህ። ግን ይሄ እኛ ምንድን ነው የመንግስት የወሰደው አቋም ኢትዮጵያውያንም የሚደግፉት ብዬ የማምነው ሱዳን በክፉ ቀን ጊዜው እንዲህ አይነት ትርምስ ውስጥ በገባበት ጊዜ እኛ እንዲህ አይነት እርምጃ መውሰድ አይጠበቅብንም፣ ትክክልም አይደለም። እኛ ሰላም በሆኑ ጊዜ እኮ ይሄን ማድረግ እንችል ነበር፣ እንኳን አሁን ጦርነት ውስጥ ሆነው። እነሱ ያደረጉትን እነሱ በክፉ ቀናችን ላይ ነው እንደዛ ያደረጉብን አይደለም። እነሱ በክፉ ቀናችን ላይ ይሄን ሲያደርጉ እኛም ጠብቀን የእነሱን ክፉ ቀን እንደዚህ ማድረግ ልክ አይደለም። እንደዛ ከሆነ ከእነሱ በምን እንሻላለን? እኛ ክፉ ጊዜ ሲገጥመን የእኛ ሀገር ሰው ይሄ ክፉ ቀንን በጣም እንትን ያደርገዋል እና በክፉ ቀን ከጎንህ ያለ ሰው የሁል ጊዜ ባለውለታ ነው ተብሎ ይታመናል። በክፉ ቀን ጊዜ ጠላት ሆኖ የቆመብህ አካል ግን እንትኑ ጥሩ አይደለም፣ ጥሎት የሚያልፈው ጠባሳ ማለት ነው። ሱዳን ያን ጠባሳ ጥለዋል። የሱዳን መንግስት ማለት የሱዳን ህዝብ የምታውቀው ነው። የሱዳን ህዝብ ለኢትዮጵያ ያለውን እይታ ያለውን አመለካከት ምናምን የምታውቀው ነገር ነው። አሁን ነጥለን የምናየው መንግስቱን ነው እንጂ የሱዳንን ህዝብ አይደለም። የሱዳን መንግስት ግን በጣም ክፉ ስራ ነው የሰራው በወቅቱ። ምክንያቱም የእኛን ክፉ ነገር ውስጥ መግባታችንን አይቶ በክፉ ቀን ጠብቆ ነው ያን ያደረገው። እኛ ደግሞ ክፉ ቀን ጠብቀን የሱዳንን ክፉ ቀን ጠብቀን ያን የምናደርግ ከሆነ ምንም difference የለም በእነሱና በእኛ መካከል። እኛ ልቀን መታየት አለብን። ገብቶሃል?
ነውር ላይሆን ይችላል እኮ፣ ነውር ላይሆን ይችላል። ግን እኛ የእኛን እንትን ከፍ ያለ እሳቤ ሊኖረን ይገባል። ያደገ ነገር መያዝ አለብን። እኛ ካበዱት ጋር አብረን የምናብድ ከሆነ፣ እንደዛ እኮ ካልክ አሁንም ሶማሌ ላይ እየተደረገ ያለው፣ ሶማሊያ ላይ እየተደረገ ያለው ጩኸትና ምናምን እኮ እኛም ያዘው ልቀቀው ቡራ ከረዩ ማለት እንችል ነበር። ግን ካበደው ጋር አብረን አናብድም። እኛ ከፍ ብለን ማሰብ አለብን። ከፍ ብለን ማየት አለብን ነገሮችን። ግን ዘላቂ ሰላማችንንና ቀይ መስመሮቻችንን ጠብቀን የሀገራችንን national interest ማስጠበቅ አለብን። ስለዚህ የዲፕሎማሲ ስራችን ከማንኛውም የጎረቤት ሀገር፣ እንደምታውቀው የኛ የውጭ ጉዳይ ፖሊሲ ማጠንጠኛ ማዕከል አድርጎ የሚወስደው ጎረቤት ሀገሮቻችንን ነው። ስለዚህ ከጎረቤት ሀገሮቻችን ጋር በማንኛውም መንገድ በትብብር መስራት አለብን፣ በኢኮኖሚም በሰላምም መስራት አለብን የሚል ነው ፖሊሲው ራሱ። የኢትዮጵያ መንግስትም ይህንን ነው የሚያስፈጽመው። ስለዚህ ከነሱ ጋር ያለን ግንኙነት፣ ከጎረቤት ሀገሮቻችን ጋር ያለን ግንኙነት ማጠናከር ይኖርብናል። ግን አንዳንድ ጊዜ አንተ በፈለግከው ላይሄድ ይችላል። አንዳንዱ ሀገር ደግሞ የራሱን interest ያመጣል።
ሌላው እና መነሳት ያለበት ጉዳይ አሁን ቀደም ሲል እዚሁ ላይ የጨመሩልኝ ለራሳቸው የፖለቲካ ፍጆታ ሊሆን ይችላል። ቀደም ሲል አሁን ዲፕሎማሲያችንን እርስዎ እንዳሉት በተመለከተ የሚያወሩት፣ ከዚያ ባሻገር ከሶማሌላንድ ጋርም በተያያዘ በተለያየ መልኩ የሚሰማ ጩኸት አለ። ፖለቲካውን በጥልቀት ካለማወቅ ሊሆን ይችላል፣ እርስዎ እንዳሉት በሌላም ምክንያት ሊሆን ይችላል። ስለዚህ ካበደው ጋር አብሮ ማበድ ተገቢ እንኳን ባይሆን በልኩ ግን ለእኛስ ፕሮፓጋንዳና እውቀትን መሰረት ያደረገ communication አያስፈልገንም ወይ? ለየአጀንዳው ለየተነሳው ጉዳይ መልስ መስጠት ተገቢ አይደለም? ለምን? ቀደም ሲል እርስዎ በገለጹት ምክንያት። ከዚያ ባሻገር ግን ደግሞ በዚህ መነዛት ውስጥ ደግሞ ቅን የሆነ ማህበረሰብ፣ መረጃ ሊኖረው የሚገባ ማህበረሰብ፣ የሚበዛው ማህበረሰብ እንደውም ስላለ በልኩ ግን ፕሮፓጋንዳ ተገቢ አይደለም ወይ? በልኩም በወቅቱም እንደ ሁኔታው የሚለዋወጥ communication ና ፕሮፓጋንዳ አያስፈልገንም?
ምንድን ነው ይሄ መገምገምና ማየት ያስፈልጋል። ይሄ ስራ መስራት ያስፈልጋል። በተለይ ለህዝቡ መረጃ መስጠት፣ የህዝብ ግንኙነትና ኮሚኒኬሽን ስራውን ማጠናከር፣ የዲፕሎማሲ ስራችንን ማጠናከር፣ እነዚህ ሁሉ ያስፈልጋሉ። ቅድም እንዳልኩ ዲፕሎማሲያችን ቅድም አልስማማም ብዬ ላብራራልህ የሞከርኩት ብዙ በዲፕሎማሲው መስክ ያገኘናቸው ድሎች አሉ። ከብዙ ሀገራት ጋር፣ ትልልቅ ከምትላቸው በዓለም ላይ ተጽዕኖ ፈጣሪ ከሚባሉ ሀገራት ጋር ያሉን ግንኙነቶች፣ ብሪክስን ለምሳሌ አሁን ልትወስደው ትችላለህ። የብሪክስ አባል የሆንበት እንትን የጠንካራ ዲፕሎማሲ ውጤት ነው by the way። እና ዝም ብሎ የኢትዮጵያ መንግስት በዲፕሎማሲው ደረጃም እጁን አጣጥፎ የተቀመጠ ወይ ደግሞ በዲፕሎማሲው ላይ ትኩረት አድርጎ እንደማይሰራ ተደርጎ መወሰድ የለበትም። ይህን የሚመለከተው የውጭ ጉዳይ፣ ሌሎች አካላት የበለጠ ሊያብራሩት ይችላሉ፣ በተጨባጭ ማስረጃዎችንም ጭምር በማቅረብ ማለት ነው። የህዝብ ግንኙነት ስራውን፣ ለህዝቡ መረጃ የማቅረብ ስራውን፣ ለዓለም አቀፉ ማህበረሰብ የእኛን አቋምና የቀጠናውን፣ እኔ ዓለም አቀፉ ማህበረሰብ ቢሆን እኮ ትንኮሳውን ዝም ብሎ ይመለከተዋል ብዬ አላስብም። ማየትም አለባቸው ብዬ አላምንም። ምንድን ነው በቀጠናው ላይ እየሆነ ያለው? አሁን እየተደረገ ያለው ለምሳሌ እዚህም እዛም የሚደረግ መወራጨት በቀጠናው ላይ ምንድን ነው የሚያስከትለው አደጋ? ጂኦፖለቲክሱ ላይ ምንድን ነው የሚኖረው ተጽዕኖ? ቀጠናው ሲተራመስ ሌላውስ የዓለም ማህበረሰብ ወይም የተለያዩ ሀገራት ምንስ ጉዳት ሊደርስባቸው ይችላል? ይህን እኮ ማጤን አለባቸው ሁሉም። I hope ዝም ብሎ ሌላውም ሀገር እንዲሁ እጁን አጣጥፎ የሚመለከተው ነው ብዬ አላምንም እኔ። እንትኖችም አሉ፣ የምንሰማቸው saying ኦችም አሉ። ይሄ ልክ አይደለም። አሁን ለምሳሌ አንዳንድ ውጥረት የሚፈጥሩ ነገሮች መደረግ ትክክል አይደለም። ሶማሊያውያን የሶማሌ ፓርላማ አባላት አሁን ሰሞኑን የሚሉትን ሰምተሃል። የሶማሊያውያን ዜጎች አንዳንድ አስተዳደሮች አቋማቸውን ሰምተሃል። የሶማሊያ ውስጥ ያሉ ክልሎች ማለት ነው። አቋማቸው ምን እንደሆነ ግልጽ ነው። ከኢትዮጵያ ጋር መጣላት፣ ኢትዮጵያ እኮ ባለውለታቸው ናት። የምልህ የኢትዮጵያን ያህል ባለውለታ ማን ነው? ማን አለ አሁን ለሶማሌ አገር መንግስት እንዲቀጥል፣ አገር እንዲቆም፣ እንዳይፈርስ ከአሸባሪዎች ጋር በመዋጋት መስዋዕትነት በመክፈል የኢትዮጵያን ያህል መስዋዕትነት የከፈለ ማን ሀገር አለ ለሶማሊያ አንድነት፣ ለሶማሊያ መንግስት ሆኖ መቆም፣ ለሶማሊያ ተጠናክሮ መውጣት? ይሄን ይገነዘባል የሶማሊያ ህዝብ። አሁን ያለው መንግስት ጉዳዩን አጣጥሎ ወይም ደግሞ እንትን አድርጎ ለማድረግ ቢሞክርም ህዝቡ ላይ ግን መሬት ላይ ያለው ነገር እየሰማ ነው። ሚስጥር አይደለም። በግልጽ እየተናገሩ እየሰማናቸው ነው ያለ ነው። የፓርላማ አባላት የሚሉትን እየሰማን ያለ ነው። አንዳንድ ግዛቶች ወይም state ኦች የሚሉትን ነገር እየሰማን ነው።
ሁሉም ከኢትዮጵያ ጋር አብረን እንሰራለን፣ አታጣሉን ነው እያሉ ያሉት። ይሄን መንግስታቸው ቆም ብሎ ማሰብ አለበት ብዬ አስባለሁ። የሆነ ነገር ውስጥም የሚገባ ከሆነ ውጤቱን አራት፣ አምስት፣ 10 ጊዜ ማሰብ አለበት ብዬ አምናለሁ። ምን consequence ያመጣል ብሎ ቀላል አይደለም። ዝም ብሎ ኢትዮጵያን ዝም ብለህ መተንኮስ ወይም ደግሞ ኢትዮጵያ ላይ የሆነ ነገር እንትን ማድረግ ሊያመጣ የሚችለው consequence ዝም ብሎ በቀላሉ የምታየው ነገር አይደለም። እኔ ለነሱ ያለኝ ምክር ቆም ብሎ ማሰብ አለ፣ መስከን አለባቸው። ከዚህ ከስሜታዊነት ዝም ብሎ እዚያም እዚያም ከማጯጯህ ምናምን ነገር ተቆጥበው ይልቁን win win የሆነ መንገድ እያሰቡ እየተነጋገሩ ተቀራርቦ መስራት ነው የሚያስፈልገው ብዬ ነው የማምነው። ይሄንን ለሶማሌ ወንድሞቻችንም ግልጽ ማድረግ ያስፈልጋል። ቅድም ካነሳው ከኮሚኒኬሽን እና ሕዝብ ግንኙነት ስራውም ከምንም ለኢትዮጵያውያን ብቻ ሳይሆን ለሶማሊያ ወንድምና እህቶቻችን፣ ለሌሎችም የጎረቤት ሀገር ወንድምና እህቶቻችን ይሄንን የእኛን አቋም በየጊዜው ማብራራት፣ መግለጽ ምናምን ያስፈልጋል። እሱ በደንብ መሰራት ይኖርበታል። እየተሰራ ምን ያለው ግን የበለጠ መጠናከር አለበት የሚለው ያስማማል። ኢትዮጵያውያን ለኢትዮጵያውያንም እንደዛው በዛው ልክ የውስጥ ችግራችንን በተለይ ውስጣችንን እየፈተሽን ያሉትን ችግሮች እያስተካከል እየፈታን የምንሄድበትን አቅጣጫ አጠናክረን መቀጠል ይኖርብናል ብዬ አስባለሁ። So በሁሉም በየተሰማራንበት በየተሰጠን ኃላፊነት አጠቃላይ ደግሞ እንደ ሀገርና እንደ ሕዝብ ደግሞ collectively በጋራ የምንሰራውን ስራ አጠናክረን መቀጠል ይኖርብናል። የዓለም አቀፉ ማህበረሰብም ሁሉም ከኛ ጎን እንዲቆም እኛ ፍትሐዊን መንገድ ተከትለን ነው የምንሄደው እንጂ ማንንም የመጉዳት ፍላጎት እንደሌለን እያሳወቅን መሄድ እንደተባለው ትክክል ነው። እሱን አጠናክረን መቀጠል ይኖርብናል። እንግዲህ እኛ በዋናነት የውስጣችንን ጉዳይ፣ የሀገራችንን ጉዳይ፣ የውስጥ ፖለቲካችን፣ የውስጥ ሰላማችን፣ የውስጥ አንድነታችን፣ የውስጥ የሀገር ግንባታ ስራችን ያለበትን ሁኔታ እየገመገምን የበለጠ አሁንም አጠናክረን መቀጠል ይኖርብናል። በሌሎች ደግሞ ከውጭ ግንኙነት አኳያ፣ ከዲፕሎማሲ ስራችን አኳያ የመሳሰሉት ደግሞ በውጭ ጉዳይም እንደገና አጠቃላይ ደግሞ የኮሚኒኬሽን እና ስራውን ደግሞ የኮሚኒኬሽን አገልግሎትም ሌሎች የሚመለከታቸው የመንግስት officials ም እንደ ሀገር ማለት የማያገባው ሰው የለም። ዜጎችም ራሱ የመንግስት አካላት ብቻ ሳይሆኑ ኢትዮጵያውያን በአጠቃላይ በዚህ ጉዳይ ላይ ያላቸውን ሀሳብ እየሰጡ፣ እየተወያዩ፣ እየተነጋገሩ የሀገራቸውን ብሔራዊ ጥቅም ለማስከበር አብሮ መስራት አለባቸው ብዬ አምናለሁኝ እና ይሄ ወደፊትም ተጠናክሮ መቀጠል ያለበት ይመስለኛል።
ተመልካቾቻችን፣ እንግዲህ ከአቶ ብናልፍ አንዱዓለም የሰላም ሚኒስቴር ሚኒስትር ጋር የነበረን ቆይታ ይህን ይመስላል። በሀገር ውስጥም በቀጠናውም ላይ ያሉ ግጭቶችን እንደዚሁም የሰላም ሁኔታዎችን በተመለከተ ነው ውይይት ያደረግነው። ለነበረን ቆይታ ለዛሬ እጅግ በጣም ነው እዚህ ድረስ መጥተን ይህን የመሰለ ሀሳብ ስለሰጡን የምናመሰግነው።
እጅግ አድርጌ አመሰግናለሁ።
ስሜነህ ባይፈርስ ነኝ። ሳምንት እንገናኛለን በሌላ እንግዳና በሌላ ርዕሰ ጉዳይ። አመሰግናለሁ። የዛሬውን ጨርሻለሁ። ቻው።